ሰላም ተመልካቾቻችን፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር የተሰኘው ሳምንት የቴሌቪዥን ዝግጅታችን ነው። ሕያው ምስክር የተለያዩ የህይወት ምስክርነቶችን፣ ሰዎች ጌታን ከማግኘታቸው በፊት ምን አይነት ህይወት ውስጥ እንደነበሩ፣ ጌታን ካገኙም በኋላ በጌታ ቤት ውስጥ እንዴት እንዳደጉ፣ ያለባቸውን ውጣ ውረድ በሙሉ የሚያሳዩበት፣ እንደዚሁም ደግሞ አሁን ላለው ትውልድ ወይም ደግሞ በውጭም ላለው ጌታን ገና ላላገኘውም ጥሩ ምስክርነት እንዲሆን የተለያዩ ሰዎችን ወደ እናንተ እያደረስን እንገኛለን። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን ራሷን አስተዋውቃ ወደ ፕሮግራማችን እንገባለን። እስቲ ለተመልካቾቻችን።
እሺ፣ እግዚአብሔር ይመስገን ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ፓስተር አትክልት አለሙ እባላለሁኝ። ብዙዎች ታውቁኛላችሁና ይሄ ወንጌል ለዓለም ቤተ ክርስቲያን መስራችና መጋቢ ነኝ። እግዚአብሔር እንግዲህ እስከዚህ ጠብቆኛል። እግዚአብሔር ይመስገን።
እንግዲህ ያው ሴት ሆነሽ የቤተ ክርስቲያን መስራች፣ የቤተ ክርስቲያን መጋቢ መሆንሽ ራሱ አንድ ትልቅ ነገር ነው ለሚሰማም ሰው። እስቲ ወደዛ እንመጣለን። ግን እዚህ ደረጃ ከመድረስሽ በፊት፣ ጌታን ከማግኘት በፊት የነበረሽ ህይወት ወይም ደግሞ በዓለም እያለሽ የነበረሽን ነገር ለተመልካቾቻችን ብትነግሪያቸው።
እሺ፣ እኔ እንግዲህ በዓለም እያለሁ ዓለምን አላውቅም። ወደ እግዚአብሔር ቤት ከመጣሁ በኋላ ነው ዓለምን ያወቅኩት።
እንዴት ማለት በዓለም ኖሮ እንዴት በዓለም አለማወቅ ይቻላል?
አንደኛ በጣም ልጅ ሆኜ ነው ወደ ጌታ የመጣሁት። አስታውሳለሁ ወይ ሰባተኛ ስድስተኛ ክፍል ሆኜ ነው። እና የተወለድኩት አካባቢ ደግሞ ገጠር ነው፣ ሚዛን ተፈሪ ነው።
ሚዛን ተፈሪ።
አይ፣ ሚዛን ተፈሪ ልጅ ነኝ እና
ብዙ ክርስቲያኖች ከሚዛን ወጥተዋል። ብዙ በተለይ የቤተክርስቲያን መሪዎች፣ ታዋቂ ሰዎች ሚዛን አካባቢ እንዴት ነው? እዛ አካባቢ በጣም የክርስትና ተጽዕኖ አለ ማለት ነው።
አዎ፣ እንግዲህ ሚዛን ተፈሪ ስንል አንዳንዴ በሀረር በኩል አሰበ ተፈሪ አለ።
አይደለም፣ ወደ ጅማ አልፎ
አዎ፣ ወደ ጅማ አልፎ ነው ያለው። እና እኔ ትንሽ ለየት ባለ መንገድ ነው ጌታን ያገኘሁት። እኔ ተገልጦልኝ ነው ጌታን ያገኘሁት።
ማለት?
ጌታ ራሱ ተገለጠልኝ በሕፃንነቴ።
ጌታን ማየት በጣም ትልቅ ነገር ነው። ማለት ብዙ ሰዎች እኔም ራሴ አሁን እናፍቃለሁ፣ ባየው ባይኔ ብዬ በጣም እናፍቃለሁ።
ከዚህ በፊትም በሌላ ሚዲያ መስክሬ ያለሁኝ እና እንዴት ነው ጌታን ያገኘሁት? ያለሁበት አካባቢ ገጠር ነው፣ ሚዛን ተፈሪ። ያን ጊዜ መኪናም የለ ምን የለ፣ መኪናም አይተን አናቅም። ጫካ ነው፣ ያው በአትክልት ነው የሚታወቀው። ለዚህም ነው ስሜ አትክልት የተባለው።
ቀይ አፈር ነው አስታውሳለሁ። የመጣ መሰለኝ እኔ።
መጥተህ ነበር?
አፈሩ በጣም ቀይ ነው አይደል?
አዎ። አዎ። እና እኔ የስድስተኛ ክፍል ተማሪ እያለሁኝ የሚገርም ነገር ብስራተ ወንጌል ሬዲዮ ጣቢያ ሰማ ነበረ።
ስንት ዓመተ ምህረት ማለት ነው?
64 65 አካባቢ እንደዛ ነው።
ማለት ነው። ከለውጡ በፊት።
አዎ፣ ከለውጡ በፊት። እና ቤተሰቦቼ background ኣቸው ኦርቶዶክሶች ናቸው። እና በእርግጥ በጣም የኦርቶዶክስ አምላኪዎች አንቱ የተባሉ ኦርቶዶክሶች ናቸው። እና እኔ በልጅነቴ አንድ ጥያቄ አለ በአእምሮዬ። ቀና እልና ይህን ሰማይ ማን ፈጠረ እላለሁ፣ ምድርን አይና ምድርን ማን ፈጠረ እላለሁ። እና ይህ ጥያቄ በጣም አእምሮዬን ይዘዋል። እና እናቴ ደግሞ ምንም ያልተማረች ናት። ማን ነው ይህን ሰማይና ይህን ምድርን የፈጠረው እላታለሁ። አይባልም፣ አይጠየቅም።
እንደ ኦርቶዶክስ ቤተክርስቲያን እግዚአብሔር ፈጠረው ብሎ ያስተምሩ የለም?
አይ ያኔ አሁን ነው እኮ ኦርቶዶክስ ቴዎሎጂ ገብቶ እኮ እንጂ የቀደሙ እናቶችና አባቶች ምን ያውቃሉ?
ሰማይና ምድር ፈጠረን ብሎ
ኧረ በጭራሽ። የእኛዎቹ እንግዲህ አያውቁም፣ የሌሎቹ ያውቁ እንደሆነ አላውቅም። እና አይጠየቅም ትለኛለች። እና በዚህ ጥያቄ ውስጥ ነው ያለሁት። እና ልጅ ሆኜ የምወደው ሁለት ነገሮች አሉ። ማንበብ በጣም ወዳለሁ፣ ገና ልጅ ሆኜ ማለት ነው። ጋዜጣ ቁራጭም ካገኘው በጣም አነባለሁኝ። ሬዲዮ በጣም መስማት ፈልጋለሁ። እንዲሁ አንድ ቀን ስጎረጉር ብስራተ ወንጌል ሬዲዮ ጣቢያ አገኘው እና ያ ሲናገር ለእኔ ጥያቄ መልስ እየመጣልኝ መጣ፣ ሰማይና ምድርን ለፈጠረው። እና ግን በሰማሁት ቁጥር ውስጤ በጣም ይቃጠላል እና በጣም ጽድቅን እፈልጋለሁ፣ እግዚአብሔርን እፈልጋለሁ። ከዚህ የተነሳ እንደው ገዳም የመግባት ሁሉ ጉጉት ነበረኝ ትንሽ ሆኜ። ከዚህ የተነሳ በጣም ብዙ መነኩሴዎች ጓደኞቼ ናቸው። እና እግዚአብሔርን በጣም ስፈልግ በጣም የሚገርም ነገር ብስራተ ወንጌል ሬዲዮ ጣቢያ ያስተምሩና መጨረሻ ላይ የሚሉት ነገር አለ። ጌታን መቀበል የምትፈልጉ ከሆነ እንደዚህ በሉ ይሉና ጌታን ያስቀብላሉ።
አንተ አልደረስክበትም መሰለኝ።
አይ ነው፣ እኔ ብስራተ ወንጌል ላይ አልደረስኩም። የተወለድኩትም 65 ነው። 66 ላይ እኔ 1 ዓመት ልጅ ነኝ። ያኔ ተዘግቷል።
ይገርማል። እና እንደዛ ሲሉ እላለሁ፣ ሁሌ ነው የምለው። እና አንድ ቀን እንደ store አይነት ነገር አለ የቤተሰቦቼ፣ እዛ ገባሁኝና አንተ እግዚአብሔር ለምን ለእኔ አትገለጥም አልኩኝና መራራ ለቅሶ አለቀስኩ። በጣም ነው የሚገርመኝ። በጣም የሚገርም ነገር እንግዲህ ያን ሰዓት በሚዛን ተፈሪ ፕሮቴስታንት church የለም። ጋቸብ የሚባልበት ቦታ ግን ሚሽኖች አሉ እንጂ ፕሮቴስታንት የሚባል ምንም ድምፅ የለም።
ታዲያ ሬዲዮን እንዴት ልታዳምጪ ቻልሽ?
ስጎረጉር አልኩ።
በአጋጣሚ?
በአጋጣሚ አገኘውና እየጣመ የመጣ ያ በልቤ ውስጥ ያለውን ጥያቄ መመለስ ጀምር በደንብ ያዝኩት ፕሮግራሙን። አየህ፣ እና እዛ ባዶ ቤት ስጸልይ በጣም የሚገርም ነገር ነው። እና ማርያምን ደግሞ በጣም ነው የምወዳት እጅግ በጣም። ከዛ ቤቱ በብርሃን ተሞላ፣ ዝግ ቤት ነው እና በትልቅ ብርሃን ተሞላና ወደኩኝ። ወደኩ። ከወደኩኝ በኋላ ምን ያለው መሰለ፣ አንድ ረጅም ሰው ያለው፣ ከዚህ በላይ ላየው ጉልበት የለኝም፣ ግን እንዲሁ ጸጉሩ የተንዘራፋ፣ ነጭ ልብስ የለበሰ፣ በጣም በትልቅ ሞገስ ውስጥ ያለ፣ በጣም በሚያምር አበባ፣ ይሄ ነው ብዬ ልገልጠው ማልችል። በጣም የሚገርም ነገር ፊንላንድ ሄጄ በጣም ብዙ አበባዎች አይቻለሁ። ያንን አበባ ግን ፈልጌ አላገኘሁኝም። እና በሚያምር አበባ ውስጥ ቆሞ እጆቹን እንደዚህ ብሎ ይጠራኛል። እኔ ወደ እሱ ልሄድ እጣጣራለሁኝ እጣጣራለሁ። እግሬና እጄ በትልቅ ሰንሰለት ታስሯል። ግን በቃ ጣር በውስጥ ያለ ኃይለኛ ጣር ስጣጣር በጣም የሚገርም እሳት ይወርድና ከሰማይ ሰንሰለቶችን ይበጥሳል። ከዛ እንግዲህ ልነግርህ አልችልም። የሮጥኩት ሩጫ ሮጥና ከዚህ በላይ ላየው አልችልም። ብቻ እግሩ ላይ እንደዚህ ይጠመጠማለሁ። ያን ጊዜ አልቅሻለሁ። በትልቅ እንባ ውስጥ ነኝ ያለሁት። ረጅም ሰዓት ነው፣ እንዲህ አጭር ጊዜ አይምሰል። በጣም ረጅም 3 ሰዓት ምናምን የሚፈጅ ጊዜ ነው። ከዛ ቆይቼ ስነቃ ራሴ መሬት ላይ አገኘሁት። በጣም ደነገጥኩ። እምዬ ማርያም አልኩ፣ ምን ጉድ ውስጥ ገባሁ? እንደው አድኝኝ፣ ሁለተኛ እንደዚህ አይነት ነገር መጥቼ አልልም ብዬ ቃል ገባሁ እና ከዛ ክፍል ወጣሁኝ። ግን መስማቴን እየፈራው መስማት ጀመርኩኝ ያንን ነገር ስላየው። እና ልክ በዛ ላይ ስምንተኛ ክፍል ሆነን ወደ ዘጠነኛ ክፍል ስናልፍ እዛ ሚዛን ተፈሪ high school አልነበረም በዛ ዘመን እና ጅማ ነው የምንመጣ ለትምህርት። አሁን ውስጤ ያ ነገር ተቀጣጥሏልና እዛ ጋ ያን ብስራተ ወንጌል ስሰማ ብዙ ጊዜ የምናገረው ነገር ነበረ። እመቤቴ ማርያም፣ እነዚህ በዚህ በሬዲዮን ውስጥ የሚናገሩትን ሰዎች በአይኔ ካሳየሽኝ ዘመኔን ሁሉ እንደነሱ ነው የምሆነው እያልኩ ሁሌ ስለት እሳላለሁኝ። እና አሁን ያኔ በአይሮፕላን ነው የምንመጣው። ትራንስፖርት ከሚዛን ጅማ ስንመጣ በአይሮፕላን ነው የምንመጣ። ምንም መንገድ የለማ፣ መንገድ የለም። ከዛ መጣን፣ ቅዳሜ ቀን ነው መጣንና ምንም ምግብም አልበላሁም። ወደ ጌታ ሄዳለች ያችን እህትና እንዬ ያልኳት፣ አንድ ነገር ልጠይቅሽ፣ እነዛ በዛ ሬዲዮን ውስጥ የሚያስተምሩት ሰዎች እንደዚህ የሚታዩበት ቦታ አለ አልኳት። ማመን አቃታት። ምክንያቱም እኔ ጌታን ከማግኘቴ በፊት አንድ ለእናቴ ስለሆንኩኝ ትዕቢተኛ ነኝ፣ ተደባዳቢ ነኝ። ከሴት ጋር አልደባደብም፣ ሴት እንቃለሁኝ፣ ሴት አልነካ በፍጹም፣ ምሕረት አድርጌ ነው የማልፈው። ወንድ ነው ወንድም መርጬ ነው የምደባደበው። ዝም ብሎ የሚፈነገል ወንድ ጋር አልደባደብም። ደንበኛ ወንድ ጋራ።
እና ታሸንፊ ነበር? ታሸንፊ ነበር?
ኧረ ስንት የተረተርኳቸው የፈነከትኳቸው አሉ መሰለ። እና ይፈሩኛል፣ ትምህርት ቤቱ ይፈራኛል፣ ሴት አይጠጋኝም። እና እቺ እንዬ የአገሬ ልጅ ስለሆነች አለችኝ፣ እነዚህ በዚህ በሬዲዮ ውስጥ የሚናገሩትን በኋላ እንደ እንባ ነቃት። ለኳ እሷ ከኛ ቀድማ ድናለች።
አልተናገረችም፣ ሚስጥር ነው።
አሀ፣ አልተናገረችም። አደጋ ነው እዛ መታ ብትናገር።
እውነትሽን ነው አለችኝ። አዎ። እንዴት አወቅሻቸው ስትለኝ ይሄን ላንተ የነገርኩህን ነገርኳት። ደነገጠች። በቃ ቢና እንሂድ አለች። አልበላም አልኳት። እኔ አልበላም፣ ደግሞ ቅርብ ነው መንገዱ፣ 20 ነው 30 ደቂቃ ነው አይሮፕላኑ። በልቼ ነው የመጣ፣ እዛ ብቻ ውሰጂኝ። ለካ ቅዳሜ ከሰዓት በኋላ ህይወት ብርሃን ፕሮግራም አለ፣ የጸሎት ፕሮግራም።
እዛው ጅማ።
እዛው ጅማ። እና ያን ጊዜ ደግሞ ጋሽ አሰፋ ነበር፣ ዶክተር አሰፋ አለሙ በቅርብ ነው ወደ ጌታ ሄደው፣ እሱ ነው ፓስተራችን። እና ከዛ ሄድኩልህ ህይወት ብርሃን ሄድኩና ተንበርክከዋል። አሁን ለመንበርከኩ የፈራሁት ፍርሃት አለ። ያኔ ተንበርክኬ ነዋ ያ ነገር የገጠመኝ። እና ያው ተንበርከኪ ስትለኝ እሺ አልኩና ተንበረከኩኝ። ስንበረከክ ያ የፈራሁት ነገር መጣ። በቃ ዙሪያዬ በእሳት ተቀጣጠለ። አለቅሳለሁ፣ እጮሃለሁ። ከዛ በኋላ እነ ቄስ ሙሉጌታ አሁን ጅማ አለ፣ እነ ተስፋ ዮሐንስ እዚህ አዲስ አበባ ነው ያሉት። ያን ጊዜ የነበሩ አገልጋዮች፣ ያ ኢየሱስ ጌታ ነው choir ታውቀው ከሆነ፣ የጅማን ዝናውን ሰምተው ከሆነ፣ ያው choir እንዳለ ነው፣ ጸሎት ላይ ነው። ከዛ በኋላ ጋሼ ያለ መጡና ብድግ አድርገውኝ፣ ከጉባኤ ብድግ አድርገውኝ ወደ ፑልፒቱ ጀርባ ወሰዱኝ። ከዛ ጋሽ አሰፋ ያለውን በኋላ ነው እኔ የሰማሁት። አጋንንት አይደለም ተዋት፣ የእግዚአብሔር ክብር ነው ላይዋ ላይ የወደቀው አለኝ። እና እዛ ጸለይኩልህ። በጣም የሚገርም ነገር ያን ለታውኑ በመንፈስ ቅዱስ ተሞላሁ። እንግዲህ አልተጠመቅኩ፣ ገና እግሬ ነው የረገጠው። በመንፈስ ቅዱስ ተሞላሁ። በጣም የሚያስደንቅህ በጣም የሚያስገርምህ ነገር ያኔውኑ የሰራዊት ጌታ እግዚአብሔር እንዲህ ይላል አልኩኝ። አይገርምም?
ትንቢት ጀመርሽ።
ትንቢት ጀመርኩኝ። ከየት ወዴት እንደሚመጣ አላውቅም። ለካ ቤተ ክርስቲያኗ ችግር ላይ ነበረች።
ሲባል ሰምተሽ አታውቂም? አሁን እንጂ
እንዴ ከየት ከጫካ ነው የመጣሁኝ እኔ ምንም አላውቅም። ግን የእግዚአብሔር መንፈስ በጣም ይገልጽልኝ ነበረ እና የነበረውን ችግር እንዳለ የእግዚአብሔር መንፈስ ለካ ለዛ ጉዳይ ነው ጾም ጸሎት የተያዘው።
መልእክት መጣላችሁ ማለት ነው።
ልነግርህ የማልችል መልእክት እንጂ ሁሉ ተነጠፈ ቤቱን በሙሉ ለቅሶ በለቅሶ ሆነን ምንም አይደንቀኝ አይገርመኝ። ከዛ ጋሽ ያነሳኝ፣ አቀፈኝ፣ ሳመኝ፣ ተቀባበሉኝ። ከዛ ፕሮግራሙ አለቀ። ጌታን እኮ በስርዓት አልተቀበልኩም፣ እንደዚህ በስርዓት እኮ አልተቀበልኩም። በቃ ጨረስኩኝ እና ከዛ በኋላ ወጣው። ቅዳሜ ብያለው፣ እሁድ church ነው። አሁን እሁድ ዕለት ጠዋት ስመጣ ጋሼ ቆሞ ይጠብቀኛል። ጋሼ አሰፋ ይጠብቀኛል። ነይ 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 አለኝ። መጣሁ፣ አቀፈኝ። እንዴት አደርሽ አለኝ። በጣም ደህና ነኝ አልኩት። እዚህ ነው የምትቀመጭ አለኝ። አገልጋዮች የሚቀመጡት ጋር።
ወዲያው ወደ አገልግሎት ገባሽ ማለት ነው።
የኔ ፍጥነት ታምር ነው እኮ። ከዛ አገልጋዮች ጋር ተቀመጭ አለኝ። አገልጋዮች ጋር ተቀመጥኩ። ልክ ተቀምጬ ጸሎት ስጀምር ያ ነገር መጣብኝ። አስብ፣ መንፈሱ እዛ መጋዘን ውስጥ የመጣው እሳት መጣብኝ እና አሁን ብድግ ብዬ ለጉባኤው የሰራዊት ጌታ እግዚአብሔር እንዲህ ይላችኋል።
መጋዘን ውስጥ
ታምር እኮ ነው።
የሚገርም።
ከዛ ለጉባኤው መልእክት አመጣው። ጉባኤው እንዳለ ረገፈ አልኩ። ምን እንደሚሰራ አላቅም፣ ምን እንደሚሆን ምንም የሚደንቀኝ የሚገርመኝ የሚያስደስተኝም ምንም የሚለኝም ነገር የለም።
እግዚአብሔር እንግዲህ ሲሰራ እንደዚህ ነው።
Normal ነኝ እኔ። ከዛ በኋላ አልኩልህ ህዝቡ ሁሉ አቀፈኝ፣ ሁሉ ሳመኝ፣ ምን አለኝ፣ ምንም አይደንቀኝ አይገርመኝ፣ ደስ አለኝ። ከዛ በኋላ ነው ደህንነት ትምህርት የጀመርኩት። ይኸውልህ ከዛ በኋላ ደህንነት ተማርኩኝ። ጋሽ አሰፋ ነው አጠመቀ። ያንን ጌታ ከዛ ቀን ጀምሬ አፌ አይዘጋ። በቃ ትልቁ አገልግሎቴ የሚያረካኝ መመስከር ነው። መመስከር ስልህ መመስከር ስልህ ልክ የሌለው መመስከር።
ስለዚህ ጅማ መጥተሽ ቀረሽ ማለት ነው።
አዎ፣ ጅማ መጥቼ high school ቀረሁኝ። ከዛ መመስከር እሁድ እሁድ ይኸውልህ አንድ 20 አንድ 30 ቢያንስ 10 ሰው ከኋላ እያስከተልኩ ነው church የምመጣና ጋሼ አይገባም። እዛች አንድ ከፍታ ቦታ ለች ይጠብቀኛል። አክተልትዬ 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 ይዤ መምጣት መጨረሻ ላይ አጣኋቸው ብዛታቸው። እና ከዛ ቀን ጀምሮ እንግዲህ እስካሁን ወንጌል አገለግላለሁ።
በጣም ደስ የሚል ነው። በጣም ትልቅ በዚህ ሁኔታ ነው ወደ አገልግሎት የገባሽው ማለት ነው። ወዲያው ጌታን ተቀበልሽ፣ ወደ አገልግሎት
በዚሁ በቃ ይኸው እስከ ዛሬ ያላቆምኩት በዛ ነው። ከዛ በኋላ ያው ትምህርቴን ጨረስኩ እዛው ጅማ 12 ጨረስኩኝ እና TTI ገባው። TTI ገብቼ ያንኑ ጀመርኩኝ። ስጀምር ማስጠንቀቂያ ተሰጠኝ፣ ማስጠንቀቂያ ተሰጠኝ፣ ማስጠንቀቂያ ተሰጠኝ። አልተቻለም። ያው ከ TTI ላይ በቃ ጌታም ተናገረኝ፣ እኔም ተባረርኩ።
ስለዚህ ወደ ሙሉ ጊዜ መጣሽ ማለት ነው?
አልመጣሁኝም። በዛ ውስጥ ሆኜ ግን ያው ዘጠነኛ ክፍል ስምንተኛ ክፍል እያለሁ ነው ያገባሁት። አዎ።
High school እያለሽ ገና?
አዎ፣ ገና ምን high school ን በደምብ እንትን ሳልል።
እስቲ ስለ እንዴት ነው የተገናኛችሁ?
በዛ ይኸውልህ ልክ አንድ የዓመት ያህል እንደቆየን ስደት መጣ። ስደት መጣ። ያው ደርግ
መጣ።
በስርዓትም ደህንነቱንም በስርዓት አልተማርን። ደቀ መዛሙርት የሚባል ነገር የለ። በቃ እኛው በእኛው አደግን እና ስደት መጣ። ስደት መጣ። በዛ ስደት በጣም ብዙ ነገር አሳለፍን።
ምንድን ነው?
በዛ ውስጥ ነው ባለቤቴን ያገባሁት። አዎ፣ በዛ ውስጥ ባለቤቴን ያው
በስደት ውስጥ?
በስደት ውስጥ ያው ቤት ውስጥ ተጸለየልንና ጋሻ አሰፋ ጸለየልንና በቤት ውስጥ ያው ጋብቻችንን አደረግን። አሁንም ቀጠልኩ እኔ አገልግሎቴን። በዛ እያለሁኝ በጣም የሚገርም ውሃና ፍሳሽ ስራ ገባ። ያ ውሃና ፍሳሽ ስራ ገባው። ስራ ብገባም
TTI ሳትጨርሽ ማለት ነው?
TTI ማ ተባረርኩኝ እኮ። ማስጠንቀቂያ ተሰጠኝ ተሰጠኝ፣ አትመስክሪ ተባልኩኝ። እኔ መመስከር አልተውም አልኩ። ቢሮ ጠራኝ ሰውየው፣ ምረጭ አለኝ። በቃ አባረረኝ። ቅርም አላለኝም።
ከዛ ወደ ውሃ ልማት።
አዎ፣ ውሃ ልማት ገባሁኝ። ስገባ በቃ የእግዚአብሔር ድምፅ አላስቀምጥም አለኝ። አሁን እንግዲህ የእኛ ዘመን ይኸውልህ ፓስተር የለ፣ ሽማግሌ የለ፣ የሚያጽናና የለ፣ ምንም የሚያደርግ ሰው የለም። አንደኛ መሪዎቻችን እንዳሉ እስር ቤት ገቡ በደርግ።
ስለሱ ዘመን እንደው እኔ በጣም መስማት ፈልጋለሁ። ምክንያቱም ስደቱ ሲመጣ ቤተክርስቲያን ላይ በትክክል ምንድን ነው የሆነው? እናንተ ላይ ምንድን ነው የደረሰባችሁ በዛ የስደት ዘመን ውስጥ?
አዎ፣ በዛ ስደት ዘመን ውስጥ ይኸውልህ አሁን እንዳልኩ እኔ ገና ለጋ ነኝ። እኔ ራሱ አሁን ሆኜ ሳስበው ስለ ራሴ በጣም የሚደንቁኝ ነገሮች አሉ። ምን ናቸው የሚደንቁኝ? Church ወዲያው ተዘጋ፣ ስደት ውስጥ ገባን። ስደት ውስጥ ስንገባ መሪዎቻችን እንዳሉ እስር ቤት ገቡ። እስር ቤት ሲገቡ ማንም ሳይሾመኝ አለቃ ነበርኩኝ።
እስር ቤት ውስጥ?
ኧረ እኔ ስራ አልገባሁም። አለቆቼ ገብተው መሪዎቹ ገብተው እኔ ህዝቡን እየዞርኩ አጽናናለሁ። የጸሎት እንዴ የሚገርም ነገር፣ የኔ ነገር እኮ እንጃ እንግዲህ ለስጋዊ ሰው አይገባም።
በየቤታቸው?
ወዲያው አደራጃለሁ። አሁን አስብ ከየት እንደተነሳው ነግሬሃለሁ። ድርጅት የሚባል አላቅም፣ ማደራጀት የሚባል አላቅም፣ ምን አላቅም። ግን በጣም የሚገርም የእግዚአብሔር መንፈስ አሁን እኔ እናንተ እንደምናወራ ያወራኛል። ነገ ማረገውን ዛሬ ያወራኛል። በጣም የሚገርም ከዛ አደራጃለሁ፣ የጸሎት ግሩፖች አደራጃለሁ። ጅማ ላይ አሁንም አብራኝ ነው ያለች ዲያቆን ናቲቲ ፀሐይ፣ አሁንም እኔ ጋ ነው ወንጌል ለዓለም ያለችው። እነሱ ቤት አንድ ፕሮግራም አረጋለሁ፣ በየቤቱ ፕሮግራም አድርጋለሁኝ። High school አካባቢ የራሱ ፕሮግራም አረጋለሁኝ። ወጣቶችን እይዛለሁ፣ እናቶችን እይዛለሁ። በጣም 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 busy ነኝ። አለቃ የለኝም፣ መሪ የለኝም፣ ስምሪት የሚሰጠኝ የለኝም። የምንጸልየው 24 ሰዓት ነው። መንፈስ ቅዱስ ይመራኛል። እሄዳለሁ፣ አገለግላለሁ። አጋንንት ይወጣል፣ ሰዎች ይፈወሳሉ፣ ተአምራት ይሆናል። በጣም busy ነኝ። ይኸውልህ በጣም የሚገርም ነገር፣ በጣም የሚያስደንቅ ነገር እስር ቤት ላሉ ደግሞ ምግብ መቅረብ አለበት። እስር ቤት ላሉ ደግሞ ምግብ እንዲቀርብ ያንን ደግሞ አስተባብራለሁ። ይሄ ሁሉ ሲሆን አዎ፣ ምግብ ይገባላቸዋል።
ሰው እንዲጠይቃቸው ይፈቀድ ነበር ያኔ?
አዎ፣ ምግብ ይገባል። ምግብ እንዲገባላቸው ያንን አስተባብራለሁ። ምን እነግርሃለሁኝ፣ በቃ በጣም busy ነኝ። ኢሰፓ የከተማው ካድሬ አድርጎ ነው የያዘኝ እኔን። ስሜን እኔን አያውቁኝም። እኔ እስር ቤት ገብቼ ነው የወፈርኩት።
ኢሰፓ ያኔ ተመሰረተ እንዴ? ያኔ ቆይቶ ነው የተመሰረተው?
ቆይቶ ነው፣ ግን እኔን የሚያውቁኝ ስሜን ስለሆነ በጣም የሚገርም ነገር አስተባብራለሁ። በየሰፈሩ ወጣቶቹን ይዛለሁ፣ የእናቶችን እጎበኛለሁ፣ የታመሙትን ጠይቃለሁ። በጣም busy ነኝ፣ ግን አለቃ የለኝም፣ የሚያሰማራኝ የለኝም፣ እዚህ ግቢ እዚህ ውጭ የሚለኝ የለኝም። ነግሬሃለሁኝ። 52 ነኝ፣ 53 ኪሎ ነኝ። ወፍ ነው የማክለው።
በቃ ግን እሰራለሁ፣ ይነዳኛል የእግዚአብሔር መንፈስ፣ ክብሩ ለእርሱ ይሁን። አንድ ቀን እንኳን አግኝቶ እጅ ጭኖብኝ ጸልዮ በዚህ ሂጂ የሚለኝ የለም። ያው አሁን በሕይወት አሉ ቅዱሳን። ይሄን ስናገር መቼም ምስክሮች ናቸው። ብዙ ትዝታ አለን እና አገለግላለሁ፣ በቃ አገለግላለሁኝ። እና በጣም የሚገርምህ በዛ ላይ እያለን መጨረሻ ላይ እንግዲህ አሁን የኔን ስም አገኙ። ቀበሌው ዛሬ እጠራለሁ፣ ነገ እጠራለሁ፣ 3 ቀን እታሰራለሁ፣ እለቀቃለሁ፣ 2 ቀን።
ሲያስሯችሁ?
ሲያስሩን መጀመሪያ ጊዜ ስንታሰር እናንተ ተቃዋሚ ናችሁ፣ ማንን ተቃወመን ማንን ተቃወመን ስንላቸው አብዮታዊት እናት ሀገር ወይም ሞት በሉ፣ ሰውን ሰው ያደረገው ስራ ነው። አዎ፣ እነዚህን እነዚህን መፈክሮች ይላሉ አንልም። እንደገና ደግሞ የሴቶች ሊቀመንበር ያረጉኛል የቀበሌው እኔን ለማጥመድ። እኔ ብዙ ነው ያየሁት። ምል እንደዚህ የሚያልቅ አይደለም። ኢሰፓ መጥቶ ደግሞ ካድሬ ትምህርት ቤት ሁሉ ልኮኛል። እዛም ደግሞ ብዙ ስቃይ ታይቷል። እና እያልን እያልን እንግዲህ መጨረሻ ላይ እግዚአብሔር ይመስገን በጣም የሚገርም ነገር ተቀምጬ ሳይሆን ወንጌል የተማርኩት በምድረ በዳዬ ነው። ጌታን ያጣጣምኩት እኔ በሰልፍ ውስጥ ነው። ጌታ አዎ፣ ኮቴውን የሰማሁት፣ ጠረሩን ያሸተትኩት፣ እግዚአብሔር ምን አይነት እግዚአብሔር እንደሆነ በግሌ ነው ያወቅኩት።
እሱ አይበልጥም?
በጣም ይገርማል። ለ12 ዓመት ብቻዬን ቤት ዘግቼ ጸልያለሁ። ብቻዬን እንደዚሁ ነው። አንድ ቀን በዛ በስደት ዘመን ውስጥ እንደው ከባለቤቴ በስተቀረ እጁን ጭኖ ይጸልይልኝ ሰው የለም። ያንን የመከራ ዘመን ሳልፍ በጣም ከፍተኛ የመከራ ዘመን ነበርና ያንን
ሁሉ ባለቤት ያገለግላል።
እሱ ይሰራል፣ ያስተምራል፣ አስተማሪ ነበረና ያንን ልጆቼን ሳሳድግ በጣም ከባድ ዘመን ነበርና መንፈሳዊው ነገር እግዚአብሔር ግን የሚገርምህ በከባድ መንፈሳዊ መረዳት ነው ወደኛም የመጣው። ብቻችንን ነን እና ምንም አማራጭ አልነበረንም። እንደዛ እንደዛ ስንል እንግዲህ ውሃና ፍሳሽ ሳይሰራ የጌታ ድምፅ ወደ እኔ እየከበደ መጣ፣ እየከበደ መጣ። ለአገልግሎት መውጣት እንዳለብኝ እየከበደ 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 መጣ። እንግዲህ ያኔ ነብይ ጠርታ አታጸልይ፣ መገለጥ አትጠብቅ፣ ራስህ ነው የሚገለጥልህ። እና በኋላ ጌታ ያው ከበድ ባለ ድምፅ መጣና መውጣት እንዳለብኝ ተናገረኝ። ማለት 77 በእኛ ባበሻ 77 ቤተ ክርስቲያን የለም፣ ፓስተር የለም፣ ሽማግሌ የለም፣ የሚመራ የለም፣ ምንም የለም። ግን የወንጌል ጥሪ ደረሰ። ከኔ በፊት ሴት ሙሉ ጊዜ የሰጠች ወንጌላዊ አላቅም፣ ፓስተር አላቅም፣ church የመሰረተች የለም አላቅም። ከማንም ሄጄ የቀደመ ምንም የምሰማው ታሪክ የለኝም። እኔ ዘመኔ ሰልፍ ነው። በዛ መሀል ላይ ደግሞ በቃ ምድረ በዳ ነው ብቻ ምልህ አሁን ለመመስከር ያስቸግራል። ለዚህ ትውልድ የሚገባውም ሁሉ አይመስለኝም። የሆነ ፊልም የምናወራም ሊመስላቸው ይችላል።
ምክንያቱም አሁን ምቹ ጊዜ ስለሆነ ሰው የፈለገውንም ማምለክ የፈለገው ቦታ መውጣት።
አዎ፣ እግዚአብሔር ይባረክ። እኛ በከፈልነው ዋጋ እነሱም መዝናናት አለባቸው። ይሄንን በጣም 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 እፈልገዋለሁኝ።
እስቲ እንግዲህ ወደዚህ ወደ አገልግሎት ከመጣሽ በኋላ ያጋጠመሽን ነገር እንጫወታለን። ትንሽ እረፍት እናድርግ። ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ እንግዲህ ጥሩ ምስክርነት እየሰማን እንገኛለን። ዝግጅታችን አላለቀም። ትንሽ እረፍት አድርገን እንመልሳለን። ባላችሁበት ቆዩ።